ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቆይታችን እንግዲህ ስለ ቂጥኝ ስለሚባለው ስለ አባላዘር በሽታ እንመለከታለን። ስለ እሱ እንግዲህ የሚያሳያቸው ምልክቶች ምን እንደሆኑና ምን አይነት መፍትሄዎች እንዳሉ በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ቂጥኝ ስናነሳ እንግዲህ ቂጥኝ የሚባለው በሽታ የሚከሰተው እንግዲህ Treponema pallidum በሚባለው የባክቴሪያ አይነት ነው። ይህ ባክቴሪያ እንግዲህ በብዙ ጊዜ በጾታዊ ግንኙነት የሚተላለፍ በሽታ ነው። እንዲሁም ደግሞ ከእናት ወደ ልጅ በ vertical transmission ከእናት ወደ ጽንስ ሊተላለፍ ይችላል ማለት ነው። ይህ እንግዲህ ብዙ የሚያሳያቸው ምልክቶች አሉ። እንደገናም ደግሞ ብዙ ደረጃዎች አሉት። እንግዲህ ከደረጃ አንድ ስናይ እንግዲህ primary syphilis የምንለው ወይም ደረጃ አንድ የምንለው ብዙ ጊዜ በብልትና በአፍ አካባቢ የሚቆስሉ ቁስለቶችን ነው የሚያሳየው። እነዚህ በ primary syphilis ወይም ደረጃ አንድ የቂጥኝ በሽታ ሲከሰት ማለት ነው። ብዙ ጊዜ እንግዲህ እስከ 3 እስከ 6 ሳምንታት ሊቆይ ይችላል። እንደገናም ደግሞ አንዴ በግብረ ስጋ ግንኙነት ጊዜ አንዴ ከተተላለፈ በኋላ በጥቂት ጊዜያት ውስጥ እንደዚህ አይነት ምልክቶችን ልታዩ ትችላላችሁ። እዚህ ምስል ላይ እንደምታዩት እንግዲህ በአፍ ላይ እንደዚህ አይነት ቁስል ልታዩ ትችላላችሁ። እንደገናም ደግሞ በብልት አካባቢ ደግሞ እንደዚህ የቆሰሉ ቁስሎችን ልታዩ ትችላላችሁ። በተፈጥሯቸው እነዚህ ህመም የላቸውም። ግን በደረጃ አንድ ጊዜ ወይም primary syphilis ጊዜ እንደዚህ አይነት ምልክት ያለባቸው ሰዎች ወደ ሌላ ሰው እንግዲህ የማስተላለፍ እድላቸው በጣም ተላላፊ ነው፣ በጣም ከፍተኛ ነው ማለት ነው። 25% ኡ ወደ ሁለተኛ ደረጃ syphilis ወይም secondary syphilis ይተላለፋል፣ ወደ ሁለተኛ ደረጃው ቂጥኝ በሽታ ማለት ነው። ሌላው የተቀሩት ደግሞ ምልክታቸው በመጥፋት እንግዲህ ሳይሸጋገሩ ሊቀሩ ይችላሉ ማለት ነው። ይሄን ደረጃ አንድ ወይም primary syphilis ቂጥኝ ወይም syphilis እንለዋለን ማለት ነው። ሁለተኛ ደረጃ syphilis ወይም secondary syphilis ወይም ሁለተኛ ደረጃ ቂጥኝ የምንለው እንግዲህ ከ1 እስከ 3 ወራት ድረስ ሊቆይ ይችላል። ይህ ምልክት ብዙ ጊዜ እንግዲህ ቀይ ቆዳ ያላቸው ሰዎች የሆነ ሮዝ ቀለም ያላቸው ሽፍታዎችን ሊያዩ ይችላሉ። ብዙ ጊዜ እዚህ ምስል ላይ እንደምታዩት በእጅ መዳፋቸው ላይ እና በእግር በውስጥ እግራቸው ላይ ሊታይ ይችላል ማለት ነው። እንደዚህ ነጠብጣብ ያሉ እነዚህ rose color ያላቸው ወይም pink color ያላቸው ሽፍታዎችን ሊያዩ ይችላሉ ማለት ነው። እንግዲህ ቆዳቸው ደግሞ ጠቆር ላሉ ደግሞ ጠቆር ያለ ሽፍታዎችን ሊያዩ ይችላሉ ማለት ነው። በዚሁ እንግዲህ በደረጃ ሁለት ቂጥኝ ወይም በ secondary syphilis ላይ የፀጉር መሳሳት፣ የጉሮሮ መቁሰል እንደገና ደግሞ በአፍና በአፍንጫ የሚወጡ ነጫጭ ልጣፊዎች ሊኖሩ ይችላሉ፣ የምላስ አካባቢ በተለይ። ሌላው ደግሞ እንደዚህ ትኩሳት፣ ራስ ምታት እና ክብደት መቀነስም የደረጃ ሁለት ምልክቶች ሊሆኑ ይችላሉ ማለት ነው። ያለምንም ሕክምና በራሱ ሊሰወር ይችላል ወይም ሊጠፋ ይችላል ወይም ወደ latent stage ወይም ድብቅ ወደ ሆነው የቂጥኝ በሽታ ደረጃ ሊተላለፍ ይችላል ማለት ነው ያለምንም ሕክምና። በ latent stage ላይ ወይም የድብቅ ደረጃ ላይ የደረሰ ቂጥኝ እንግዲህ ምንም አይነት ምልክት አያሳይም። በዚህ ደረጃ ላይ ለአመታት ሊቆይ ይችላል። ይሄ እንግዲህ latent stage የምንለው ለአመታት ስንል እንግዲህ ለ20 ዓመታት፣ ለ30 ዓመታት ሊቆይ ይችላል ማለት ነው። ምንም ምልክት ሳያሳይ ማለት ነው። ከዛ በኋላ እንግዲህ ይህ ቂጥኝ ወደ ሶስተኛ ደረጃ ወይም tertiary syphilis ሊተላለፍ ይችላል ማለት ነው። እነዚህ latent stage የምንላቸው ወይም ድብቅ የቂጥኝ ደረጃዎች እንግዲህ ሁለት አይነቶች ናቸው። Early latent የምንለው አለ ወይም late latent የምንለው ደረጃ አለ። Early latent የምንለው እንግዲህ ከ1 ዓመት በታች ሲቆይ ማለት ነው። የሁለተኛ ደረጃ ቂጥኝ አለ። ከዛ ለአንድ ዓመታት ወይም ከዛ በታች ይቆይና ይሄ ተደብቆ የሚገኘው syphilis ወይም ቂጥኝ ከዛ በኋላ ወደ እንትን ሊከሰት ወደ ሶስተኛ ደረጃ ሊሄድ ይችላል ማለት ነው። ሌላኛው እንግዲህ late latent የምንለው ነው። ከ1 ዓመት በላይ ሊቆይ ይችላል ማለት ነው። ራሱን ደብቆ 30 ዓመታት ድረስ እንኳን ሊደርስ ይችላል ማለት ነው። ብቻ ግን ለብዙ ዓመታት ከ1 ዓመት በላይ ራሱን ደብቆ ሊቆይ ይችላል። ከደበቀ በኋላ የሚከሰተው የቂጥኝ ደረጃ እንግዲህ ሶስተኛ ደረጃ ይሆናል። ይህ እንግዲህ ደረጃ ሶስት ወይም tertiary syphilis የምንለው የቂጥኝ አይነት እንግዲህ ከ3 እስከ 15 ዓመታት ሊቆይ በኋላ ሊከሰት ይችላል። እንደገናም ደግሞ አንዳንድ ጊዜያት እስከ 30 ዓመት ድረስ ራሱ ሊቆይ ይችላል ማለት ነው። ይህ በጣም አስከፊ የሆነው የደረጃ አይነት ነው ማለት ነው። የ syphilis ደረጃ አይነት ነው። ብዙ ጊዜ ይህ ከተከሰተ እንግዲህ ተላላፊ አይደለም። እንደገናም ደግሞ በተለይ በዚህ ደረጃ ላይ የምናያቸው እንትኖች የሰውነት ክፍሎችን ሁሉም ቦታ ሊያጠቃ ይችላል። እንደገናም ደግሞ እነዚህ የልብ፣ በአንጎል፣ በአጥንት እና በነርቮች ላይ እንደገናም ደግሞ አጥንቶችን ሰርጎ ሊገባ ይችላል። እንደገናም ደግሞ በአጥንትን ሸፍነው የሚገኙ ጡንቻዎችን ሁላ ሊያጠቃ ይችላል ማለት ነው። እዚህ ምስል ላይ እንደምታዩት እንግዲህ እነዚህ gummatous የሆኑ ulcer ኦች ወይም ሰፋ ሰፋ ያሉ ቁስሎችን ሊያስከስት ይችላል ማለት ነው። እዚህ ሁለተኛ ላይ ምስል የምታዩት እንግዲህ የጭንቅላት ቅል በ tertiary syphilis የሞቱ ሰው ጭንቅላት ቅል ነው። ያው deep ውስጥ ድረስ ገብቶ የጭንቅላት ቅል አጥንቱን እንደዚህ በሳስቶት የደረጃ ላይ አድርሶት ነበረ ማለት ነው። እንግዲህ tertiary syphilis በጣም ከባድ ከሚባሉት ደረጃ አንዱ ነው ማለት ነው። ለማከምም በጣም ትንሽ ከበድ የሚል ነው። ለአይነ ስውርነት ሊያጋልጥ ይችላል። የመስማት አለመቻልን እንደገና ደግሞ paralysis ሊያስከትል ይችላል። እንደገናም ደግሞ እስከ ሞት ድረስ ሊያደርስ ይችላል ማለት ነው። ይሄ ሶስተኛ ደረጃ ወይም tertiary syphilis የምንለው ማለት ነው። እሺ፣ ቀጣይ እንግዲህ ምን አይነት ምርመራዎችን እናካሂዳለን ለ syphilis ወይም ለቂጥኝ በሽታ ስንል እንግዲህ አንደኛው እንግዲህ laboratory test የደም ምርመራዎች ነው የምናደርገው። እነዚህ VDRL የምንላቸው የምርመራ test አለ። Rapid plasma reagin test የምንለው አለ፣ RPR። እንደገና ደግሞ CSF test የምንለው አለ። ይህም cerebrospinal fluid ነው። ይህ ማለት እንግዲህ tertiary syphilis ላይ ብዙ ጊዜ neurosyphilis የሚከሰት ከሆነ ወይም ወደ ጭንቅላት ሄዶ የጭንቅላት syphilis በአይምሮና በአከርካሪ ውስጥ ባለው ህብረሰረሰርን የሚጎዳ ከሆነ ይህ የቂጥኝ አይነት እንግዲህ በእነሱ በህብረሰረሰር fluid ውስጥ ወይም ፈሳሽ ውስጥ የሚገኘውን ፈሳሽ በመመርመር እንግዲህ syphilis አለ ወይም የለም የሚለውን መመርመር ማለት ነው። ይህ ደረጃ እንግዲህ በእንደዚህ አይነት ደረጃዎች ሊመረመር ይችላል። የቂጥኝ በሽታ ምን አይነት መከላከያዎችን ማድረግ እንችላለን፣ ምን አይነት መከላከያ መንገዶች አሉት የምንለውን ስናይ እንግዲህ የመህጎች ነው። እንደ ማንኛውም በግብረ ስጋ ግንኙነት ሊተላለፍ የሚችል የአባለዘር በሽታ እንግዲህ ቂጥኝም ከነሱ የተለየ አይደለም። የመህጎችን ነው የምናደርግላቸው እንደ መከላከያ አንደኛ መታቀብ ነው። ከወሲብ መራቅ፣ ሙሉ በሙሉ ከወሲብ መራቅ አንደኛው መንገድ ነው የመከላከያ ዘዴ። ሌላኛው ደግሞ መቆጠብ ነው። አንድ የወሲብ አጋር ብቻ ቢኖር ጥሩ ነው። Because multiple የሆነ ወይም ብዙ የወሲብ አጋሮች በሚኖሩበት ጊዜ ከእያንዳንዳቸው ወይም ከአንድ ሰው ብቻ የማግኘት እድላቸው በጣም ከፍተኛ ስለሚሆን ጭራሽ በአንድ ሰው ብቻ በመቆጠብ መኖር ይሻላል ማለት ነው። ሌላኛው ደግሞ መጠቀም ነው። እንግዲህ ብዙ ጊዜ ኮንዶም በመጠቀም እንግዲህ የቂጥኝን በሽታ ልንከላከለው እንችላለን ማለት ነው። እንዲሁም እንግዲህ ለአባላዘር በሽታ በየጊዜው መመርመር ነው። ሁልጊዜ አንዳንድ ጊዜ ቅድም እንዳየነው ራሱን ደብቆ ሊቆይ ይችላል። እንደገናም ደግሞ ምልክት ላያሳይም ይችላል ብዙ ጊዜ እና ምልክት እስኪያሳይ ድረስ መጠበቅ ሳይሆን በየጊዜው የግብረ ስጋ ግንኙነት የሚያደርጉ ከሆነ በየጊዜው በአካባቢ በሚገኝ ጤና ጣቢያ በመሄድ እንግዲህ ለአባላዘር በሽታ በየጊዜው መመርመር በጣም አስፈላጊ ነው። ይህ እንደ መከላከያ ዘዴ ማለት ነው። ቀድሞ እንግዲህ በደም ምርመራ ውስጥ ከተገኙ ወዲያው መፍትሄ ሊያገኙለት ይችላሉ ማለት ነው። እንደዚህ እያደረጉ መከላከል ይቻላል። ሌላኛው ደግሞ ምን አይነት ሕክምና ነው ያለው ማለት ነው። የቂጥኝ በሽታ በመታከም በቀላሉ ይታከማል። እንደገና ደግሞ በቀላሉ መዳን ይችላል ማለት ነው። የቂጥኝ በሽታ መድኃኒቶቹ ሙሉ በሙሉ በመውሰድ እና የወሲብ አጋር ጨምሮ መታከም አለበት። Because እናንተ ብቻ አይደላችሁ መታከም ያለባችሁ። ይህ ተላላፊ የሆነ በሽታ ስለሆነ ከአንድ ሰው ወደ ሌላ ሰው የወሲብ አጋር እርስ በርስ ሊተላለፍ ስለሚችል የወሲብ አጋር ራሱ መታከም አለበት ማለት ነው ስናክም። ሌላኛው እንግዲህ በአንደኛ ደረጃነት የምንሰጣቸው የአንቲባዮቲክስ አይነት እንግዲህ benzathine penicillin የሚባል ነው። ሌላው doxycycline እንደ አማራጭ እና ceftriaxone እንደ አማራጭ ተቀምጠዋል ማለት ነው። እነዚህ መድኃኒቶች ግን በቂጥኝ ደረጃ ላይ በመመስረት እንግዲህ አንደኛ ደረጃ እና የድብቅ ቂጥኝ ሆኖ ግን early latent phase ከሆነ ማለት ነው በእንደዚህ አይነት ሕክምናዎች ማከም እንችላለን ማለት ነው። Benzathine penicillin ኑ 2.4 ሚሊዮን unit አንዴ በጡንቻ ላይ የሚወጋ እንትን አለ። አንዴ ብቻ ልንወጋ እንችላለን። ሌላው ደግሞ doxycycline አለ። ይሄ ደግሞ በአፍ ኪኒን የሚወሰድ ነው። ጠዋትና ማታ ለ14 ቀናት በመውሰድ ሊታከም ይችላል። እንደገና ነው ceftriaxone ከ1 እስከ 2 ግራም የሚሆነው በ direct በመርፌ በመስጠት እንግዲህ ከ10 እስከ 14 ቀናት ልናክም እንችላለን። ግን የድብቅ ቂጥኙ ከ late latent ከሆነና እንደገናም ደግሞ ወደ የሶስተኛ ደረጃ ቂጥኝ ከሆነ እንግዲህ ረዥም ጊዜ ሊታከሙ ይችላሉ። ይሄ አሁን benzathine penicillin በየሳምንቱ ሊወጉ ይችላሉ ማለት ነው እና ረዘም ላለ ሕክምና ሊደረግ ይችላል ማለት ነው። ግን አንድ መረሳት የሌለበት ነገር እርሶ ብቻ አይደለም መታከም ያለቦት፣ ግዴታ የወሲብ አጋርም መታከም አለበት። እርሶ ታክመው ድጋሚ ከወሲብ አጋሮ ድጋሚ ሊይዙት ስለሚችል እርሶ ብቻ ሳይሆን የወሲብ አጋሩን መታከም አለበት ማለት ነው። ሌላው እንግዲህ አሁን ኢትዮጵያ ውስጥ እያደረግን ያለ ነው syndromic approach ነው። Currently ኢትዮጵያ ውስጥ ብቻ አይደለም፣ በየአብዛኛው ቦታ እነዚህ የአባላዘር በሽታዎች ወይም በግብረ ስጋ ግንኙነት የሚተላለፉ በሽታዎች ተመሳሳይ የሆነ ምልክት የሚያሳዩትን አንድ ላይ በማከም እንግዲህ በአንድነት እናክማለን ማለት ነው። ይህንን syndromic approach እንለዋለን ማለት ነው። እንግዲህ በብልት አካባቢ ቁስል የሚያመጡ በሽታዎችን በአንድነት እናክማለን ማለት ነው። ይህንን በማድረግ እንግዲህ የቂጥኝ በሽታን ልናክም እንችላለን ማለት ነው። እንግዲህ ውድ ተመልካቾቼ እስካሁን ያያችሁት ስለ ቂጥኝ በሽታ የሰራሁላችሁን ቪዲዮ ነው። ሌሎች የአባላዘር በሽታዎች playlist አዘጋጅቻለሁ። እንደገናም ደግሞ ሌሎች የአባላዘር በሽታዎች ተጨማሪ የአባላዘር በሽታዎችን ወደፊት ቪዲዮ ሰራላችኋለሁ። በዚህ አጋጣሚ እንግዲህ ስለ HIV AIDS የሰራሁት ቪዲዮ አለ። ስለ እሱ በደንብ ብታዩ ጥሩ ነው። ቪዲዮ አለ፣ እሱም ብታዩ ጥሩ ነው። እንደገና ደግሞ ስለ chlamydia የሰራሁት ቪዲዮ አለ። እሱም ላይ እንግዲህ በደንብ ብታዩት ትጠቀማላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe አድርጉ። በጣም አመሰግናለሁ። መልካም ጊዜ።